ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ መሰረታዊ የክርስትና አስተምህሮ የደህንነት ትምህርት ነው። በተለያዩ social media ዎች አማካይነት በተለያዩ የዓለም ክፍል የሚኖሩ ሰዎች በስብከት፣ በትምህርት፣ በዝማሬ፣ በጸሎትና በተለያዩ ውይይቶች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸው፣ የሚያስተምራቸውና ወደ ኅብረት የሚቀላቅላቸው ሰው ባለመገኘቱ ምክንያት ለተወሰኑ ጊዜያቶች ብቻ በጌታ ቤት ይቆዩና ለአንዴና ለመጨረሻ ጊዜ ላይመለሱ ወደ ዓለም ይሄዳሉ። ይህንን በተለያዩ social media ዎች ውስጥ ሳገለግል እንደዚህ አይነት መረጃ ስለሰማሁኝ እግዚአብሔር በልቤ ባስቀመጠው ሸክም ለ16 ተከታታይ ሳምንታት የሚሰጥ 16 ክፍል ያለውን ትምህርት አዘጋጅቼ እስካሁን ድረስ ዘጠኙን post አድርጌያለሁ። ዛሬ 10ኛውን በ YouTube ላይ post አደርጋለሁ ማለት ነው። ስለዚህ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ፣ ደግሞም ለሌሎች ሰዎች share በማድረግ በተለያየ አገር የሚኖሩ ሰዎች እያበረታታችሁ፣ እየመከራችሁ በዚህ ትምህርት አማካይነት በጌታ በኢየሱስ ክርስቶስ ካመኑ በኋላ ወደ ኅብረት እስኪቀላቀሉ ድረስ ጸንተው እንዲቆሙ ይረዳቸዋል ብዬ አምናለሁ። ስለዚህ ይህንን በማድረግ በዚህ በእግዚአብሔር ቤት ስራ ከጎኔ እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ክፍል 10 ስለ ጥምቀት ነው ይዤላችሁ የቀረብኩት ትምህርት ነው። እንግዲህ በተረጋጋና በሰከነ ሁኔታ ልክ ዛሬም እንደ ወትሮ ይህንን ትምህርት እንድትከታተሉ በጌታ ፍቅር ላሳስባችሁ እወዳለሁ። በቤተ ክርስቲያን ውስጥ ብዙ ስርዓቶች አሉ። ከነዚህ ስርዓቶች መካከል ዋና ዋና የሚባሉ ሁለት ስርዓቶች አሉ። አንደኛው ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ ወደ ቤተ ክርስቲያን ምስክርነት ሰጥቶ ለዓለም፣ ለስጋ፣ ለሰይጣን ሞቻለሁ፣ ከዚህ በኋላ በቀረው የሕይወት ዘመኔ ለሞተልኝና ላዳነኝ ጌታ እኖርለታለሁ ብሎ በቤተ ክርስቲያን ፊት፣ በእግዚአብሔር ፊት ምስክርነቱን የሚሰጥበት የጥምቀት ትምህርት ነው ዛሬ አብረን የምንከታተለው። ቀጥሎ ደግሞ ከጥምቀት ስርዓት ቀጥሎ ቤተ ክርስቲያን ውስጥ የሚወሰድ አንድ በጣም መሰረታዊ የሚባለው ስርዓት ደግሞ የጌታ እራት ነው። ስለዚህ በዚህ በክፍል 10 ትምህርት ላይ አብረን የምንመለከተው ስለ ጥምቀትና ስለ ጌታ እራት ይሆናል ማለት ነው። ጥምቀት በግሪክ ቋንቋ ባፕቲዞ ማለት ሲሆን ትርጓሜውም በውሃ ውስጥ መጥለቅ ወይም መስጠም ወይም ሙሉ በሙሉ መግባትን ያመለክታል። ሌላው በግሪክ ሬሃንቲ የሚለው ቃል መረጨት ወይም ማፍሰስን ሲገልጥ ባፕቲዞ ከሚለው አባባል ጋራ ትርጓሜው የተለየ ነው። እንግዲህ ጥምቀትን በግሪክ ቋንቋ ሁለት ቃሎችን እንጠቀማለን። አንደኛው ባፕቲዞ ሲሆን ባፕቲዞ ሙሉ በሙሉ በውሃ ውስጥ መስመጥን፣ በውሃ ውስጥ መሰወርን እና በውሃ ውስጥ ጠልቆ መውጣትን ሲያመለክት፣ ሬሃንቲ የሚባለው ደግሞ መረጨትን ወይም ደግሞ ውሃ በላይ ላይ ማፍሰስን ያመለክታል ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ሁለቱንም ስርዓቶች የሚደግፉ አሉ። እናንተ በሚመቻችሁ ይሄንን ስርዓት ልትፈጽሙ ትችላላችሁ ማለት ነው። የጥምቀት አይነቶችን በተመለከተ በመጽሐፍ ቅዱስ ውስጥ የተለያዩ የጥምቀት አይነቶች አሉ። የተለያዩ የጥምቀት አይነቶች አሉ። እንግዲህ መጽሐፍ ቅዱስን በስፋት የሚያጠኑ ሰዎች ከ5 እስከ 6 እስከ 7 የጥምቀት አይነቶችን ይዘረዝራሉ። ዛሬ ግን ከእናንተ ጋር አብሬ የምመለከተው ዋና ዋና የሚባሉ የጥምቀት አይነቶች ናቸው። እነዚህ ደግሞ ዋና ዋና የሚባሉቱ ሶስት ናቸው። ሶስት ሲሆኑ የመጀመሪያው ጥምቀት የመጥምቁ ዮሐንስ ጥምቀት ይባላል። መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ አገልግሎቱን ከመጀመሩ 6 ወር ቀደም ብሎ ሰዎችን ሁሉ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ ለንስሐም የሚገባውን ፍሬ አድርጉ ብሎ የሚመጣውን መንግሥት ለመቀበል እንዲዘጋጁ፣ የንስሐ ፍሬ እያፈሩ የሚመጣውን መንግሥት ለመቀበል እንዲዘጋጁ ሰዎችን ንስሐ ያስገባቸውና ንስሐ መግባታቸውን ደግሞ በአደባባይ በምስክርነት የሚያሳዩበት አንዱ መንገድ ደግሞ ምንድን ነው? በውሃ ይጠመቁ ነበር ማለት ነው። ስለዚህ የመጥምቁ ዮሐንስ ጥምቀት ምን አይነት ጥምቀት ነው? የደህንነት ጥምቀት ሳይሆን የመጥምቁ ዮሐንስ ንስሐና የመጥምቁ ዮሐንስ ጥምቀት የደህንነት ንስሐና የደህንነት ጥምቀት ሳይሆን ሰዎች ጌታ ኢየሱስ ክርስቶስ ሲመጣ መንግስቱን ለመቀበል፣ ኢየሱስን ለመቀበል ራሳቸውን ፍሬ እያፈሩ ለመቀበል የሚዘጋጁበት ጥምቀት ነው። ስለዚህ ይሄ የመጥምቁ ዮሐንስ ጥምቀትና የመጥምቁ ዮሐንስ ንስሐ ሰዎችን ወደ እግዚአብሔር መንግስት የሚያመለክት ብቻ እንጂ ከእግዚአብሔር መንግስት መግባት ጋር በፍጹም የተያያዘ አይደለም ማለት ነው። ይህ ጥምቀት ሰዎችን ለኢየሱስ ክርስቶስ ለማዘጋጀት አገልግሏል። ኢየሱስ በመጥምቁ ዮሐንስ እጅ የተጠመቀበት ኃጢአት ስላለበት ወይም ንስሐ ለመግባት ሳይሆን የዮሐንስ ጥምቀት ከእግዚአብሔር እንደሆነ ለሕዝቡ ለማሳየት ነው። እንግዲህ የመጥምቁ ዮሐንስን ጥምቀት ወደ ብቃት ለማምጣት ወይ ደግሞ ወደ ፍጻሜ ለማምጣት ጌታ ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ ተጠምቋል። ሌሎች ሰዎች ሁሉ ንስሐ ከገቡ በኋላ ንስሐ መግባታቸውን ለማሳየት በውሃ ሲጠመቁ፣ ኢየሱስ ክርስቶስ ግን ኃጢአት ያልሰራ ነው፣ ጻድቅ ነው፣ ጽድቅን የሚፈጽም ነው። ስለዚህ ምን ሊያደርግ ነው በመጥምቁ ዮሐንስ እጅ የተጠመቀው ቢባል፣ አንደኛ የመጥምቁ ዮሐንስ ጥምቀት ከእግዚአብሔር እንደሆነ ለማመላከት ነው። ሁለተኛው በመጥምቁ ዮሐንስ እጅ በመጠመቅ የመጥምቁ ዮሐንስ ጥምቀት ከዚህ በኋላ ፍጻሜን እንዳገኘ ከኢየሱስ ክርስቶስ አገልግሎት መጀመር በኋላ የመጥምቁ ዮሐንስ አገልግሎት እንደማይቀጥል ለማሳየት ነው። በሶስተኛ ደረጃ ደግሞ ሕግን ሁሉ ሊፈጽም ነው ማለት ነው ጌታ ኢየሱስ ክርስቶስ የተጠመቀው። ስለዚህ የመጥምቁ ዮሐንስ ጥምቀት ከደህንነት ጋር በፍጹም ተያያዥነት የለውም ማለት ነው። ስለዚህ ኢየሱስ ይህንን ጥምቀት የተጠመቀው የጽድቅን ተግባር ለመፈጸም ነው። የጽድቅን ተግባር ለመፈጸም ነው። በብሉይ ኪዳን ዘመን ይደረግ የነበረው የትኛውም አይነት ስርዓት የሚመጣውን የኢየሱስ ክርስቶስን አገልግሎት የሚያመላክት ስለሆነ ኢየሱስ ክርስቶስ ወደ ፍጻሜ ሊያመጣው ነው ማለት ነው። ሁለተኛው ጥምቀት የመንፈስ ቅዱስ ጥምቀት ይባላል። የመንፈስ ቅዱስ ጥምቀት ጌታን ያመኑና የተቀበሉ ሰዎች ሁሉ የሚጠመቁት ጥምቀት የመንፈስ ቅዱስ ጥምቀት ይባላል። በመንፈስ ቅዱስ ኃይል ሲጥለቀለቁ፣ የመንፈስ ቅዱስ ኃይል ሲታይባቸው፣ የህይወት ለውጥ ሲታይባቸው በመንፈስ ቅዱስ ተጠመቁ እንላለን። እነዚህ ሰዎች በመንፈስ ቅዱስ የመጠመቅ ምልክት በተመለከተ በተለያዩ አብያተ ክርስቲያናቶች ውስጥ የተለያየ አመለካከት አለ። Evangelical የሚባሉ በወንጌል የሚያምኑ ሰዎች ምንድን ነው የሚሉት? ልሳን ከጸጋ ስጦታዎች ውስጥ አንዱ ነው ብለው ያምናሉ። Pentecostal background ያሉት ደግሞ ምን ይላሉ? በመንፈስ ቅዱስ የመሞላት፣ በመንፈስ ቅዱስ የመጠመቅ ምልክቱ ምንድን ነው ብለው ያምናሉ። በልሳን መጸለይ ነው ብለው የሚያምኑ አሉ። እንግዲህ እናንተ ለወደፊቱ ወደ አጥቢያ ቤተክርስቲያን በምትገቡበት ጊዜ አጥቢያ ቤተክርስቲያን የምታስተምረውን ትምህርት ከሁለቱ አንዳቸውን የሚሻለውን የምትቀበሉት ይሆናል። እዚህ ጋር እኛ አሁን መወሰን አንችልም ማለት ነው። ይህ ጥምቀት የክርስቶስ አካል ብልት ወይም ክፍል የምንሆንበት ነው። የመንፈስ ቅዱስ ጥምቀት፣ የውሃ ጥምቀት ወደ አጥቢያ ቤተክርስቲያን የምንቀላቀልበት ነው። ከአጥቢያ ቤተክርስቲያን ጋር የተያያዘ ነው። የመንፈስ ቅዱስ ጥምቀት ደግሞ ወደ universal church፣ ወደ ዓለም አቀፋዊቷ ቤተክርስቲያን፣ ወደ እውነተኛይቱ ወደማትታየው ወደ ክርስቶስ ኢየሱስ አካል የምንቀላቀልበት ነው ማለት ነው። ይሄ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ባለው ክፍል ላይ የተገለጠ ነው ማለት ነው። በሶስተኛው ደረጃ ያለው ጥምቀት የውሃ ጥምቀት ይባላል። ይህ ጥምቀት በክርስቶስ ካመንን በኋላ በውሃ ውስጥ በመጥለቅ ወይም በመቀበር የሚከናወን ነው። ክርስቲያን በውሃ መጠመቅ እንደሚገባው በኢየሱስ ክርስቶስ ታዟል። ማርቆስ 16:16 ላይ ያመነና የተጠመቀ ይድናል ይላል። ማቴዎስ 28 ከ19 እስከ 20 ባለው ክፍል ላይ ደግሞ ጌታ ኢየሱስ ክርስቶስ ታላቁን ተልእኮ ለደቀ መዛሙርቱ በሚሰጥበት ጊዜ በኢየሱስ ክርስቶስ የሚያምኑ ሁሉ እንዲጠመቁ አዟል። ስለዚህ ማመን ከደህንነት ጋር ሲያያዝ መጠመቅ ከምን ጋር ይያያዛል? ደቀ መዝሙር ከመሆን ጋር ይያያዛል ማለት ነው። ስለዚህ ያመነ ሰው ነው የሚጠመቀው፣ ያመነ ሰው ነው የሚድነው። ነገር ግን ያመነ ሰው ደግሞ መጠመቅ አለበት። ያመነ ሰው ደግሞ ደቀ መዝሙር መሆን መቻል አለበት። ያመነ ሰው መጠመቁን፣ ያመነ ሰው ማመኑን የምናውቀው ሲጠመቅ ነው። ያመነ ሰው ደቀ መዝሙር መሆኑን የምናውቀው በውሃ ውስጥ ጥምቀት ተጠምቆ ወደ ቤተ ክርስቲያን ተቀላቅሎ ጌታ ኢየሱስ ክርስቶስን የሚያከብርና የሚታዘዝ ኑሮ ሲኖር ነው ማለት ነው። ስለዚህ ይህን ሁሉ የማብራራበት ምክንያት ለምንድን ነው? ደቀ መዝሙርነት ጋር ይያያዛል እንጂ ጥምቀት ከደህንነት ጋር አያያዝም። ለምሳሌ አንዳንድ ሰዎች ምን ይላሉ? ጥምቀት ያድናል ወይ ሲባል አዎ ያድናል ይላሉ። ነገር ግን ያመነ ሰው ነው ያመነ የተጠመቀ። ያመነ የተጠመቀ ሲባል አንድ ሰው ማመኑን በአደባባይ በውሃ ጥምቀት ያሳያል። ከዚያ በኋላ ደግሞ ያ ጥምቀት ከዚህ በኋላ ከጌታ ከኢየሱስ ክርስቶስ ጋር ባለው ግንኙነት ምን እንዲሆን ነው? የጠበቀ ህብረት እንዲያደርግና ደቀ መዝሙር እንዲሆን ያደርገዋል ማለት ነው። ክርስቲያን ለምን ይጠመቃል? ጥምቀት የሞትና የሕይወት ምሳሌነትን የሚገልጥበት ስርዓት ነው። አሮጌው ሰዋችን በቀራንዮ መስቀል ላይ መሰቀሉ ያመለክታል። ከክርስቶስ መነሳታችን ደግሞ ከክርስቶስ ኢየሱስ ጋር መነሳታችንን ያመለክታል። ኢየሱስ ለእኛ ሲሰቀል እኛ ከሱ ጋር አብረን ተሰቅለናል። ኢየሱስ ለእኛ ሞቶ ለራሱ ሲነሳ እኛ ደግሞ በቀረው የሕይወት ዘመናችን ለሱ ለመኖር ተነስተናል። ስለዚህ የሞትነው ለራሳችን ነው፣ የምንነሳው ለሱ ነው፣ ለሱ ክብር ልንኖር ማለት ነው። ይህ የሞተው አሮጌው ሰው በምንጠመቅበት ጊዜ በእምነት ከክርስቶስ ጋር መቀበሩን ይገልጣል። ሮሜ ምዕራፍ 6 ከቁጥር 2 እስከ 6 ባለው ክፍል፣ ቆላስያስ 2:12 ላይ ጥምቀቱ ለኃጢአት መሞቱን መውጣቱ ደግሞ ለጽድቅ መነሳቱን ያመለክታል። ከክርስቶስ ኢየሱስ ጋር ጥምቀቱ ምንድን ነው የሚያመለክተው? ለኃጢአት መሞታችንን ያመለክታል። መነሳታችን ደግሞ ለጽድቅ መነሳታችንን ያመለክታል። ስለዚህ አንድ ክርስቲያን በሚጠመቅበት ጊዜ በሰዎች ፊት ከክርስቶስ ጋር መሞቱንና መቀበሩን መነሳቱን ያሳያል። ይህን በማድረግ የቤተ ክርስቲያን አባል ይሆናል ማለት ነው። ገላትያ 3:27 ላይ። እንግዲህ ይህንን የደቀ መዝሙር የደህንነት ትምህርት የምትማሩት በመንፈሳዊ ሕይወታችሁ ስር ሰዳችሁ እንድታድጉ ነው እንጂ አንድ ሰው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ በ social media ተቀብሎ በ social media የሕይወት ዘመኑን እንዲኖር የእግዚአብሔር ፈቃድ አይደለም። ወደ አጥቢያ ቤተክርስቲያን እንድንቀላቀል ያስፈልጋል። ምክንያቱም አጥቢያ ቤተክርስቲያን ደቀ መዝሙር ታደርጋለች። ከዛ በኋላ ደግሞ በውስጣችሁ ባለው ጸጋ እንድታገለግሉ ትረዳችኋለች። ስለዚህ ስፍራችን፣ መኖሪያ ቤታችን church ነው ማለት ነው። ስለዚህ ከቤተ ክርስቲያን ጋር መተባበር የግድ ነው ማለት ነው። ጥምቀት የተፈቀደው ለማን ነው ለሚለው ጥያቄ፣ ጥምቀት የተፈቀደው የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ አድርገው ላመኑና ለተቀበሉት ብቻ ነው። ያመኑ ጌታ ኢየሱስ ክርስቶስን የተቀበሉ ሰዎች ብቻ ናቸው የሚጠመቁት። ያለበለዚያ ኢየሱስ ክርስቶስን ሳያምኑ ቢጠመቁ ጥምቀታቸው አይጎዳቸውምም፣ አይጠቅማቸውምም። ያመነ ሰው ነው የሚጠመቀው። የሚጠመቅ ሰው ይጠቅመዋል። ያመነ ሰው ባይጠመቅ ይጎዳዋል። ምክንያቱም ቤተክርስቲያን አባል አድርጋ የምትቀበለው በውሃ ጥምቀት የተባበረውን ሰው ብቻ ነው። ስለዚህ አንድ ሰው ከቤተ ክርስቲያን ውጪ ቢሆን ከቤተሰብ መካከል እንደተባረረና በስደት እንደሚኖር ልጅ ነው ማለት ነው። ስለዚህ ያ ከቤተሰብ የወጣ ልጅ የቤተሰብ መብት ተጠቃሚ አይደለም፣ የቤተሰብንም ኃላፊነት የማይወጣ ይሆናል ማለት ነው። ስለዚህ እግዚአብሔር በግለሰብ ደረጃ ሰዎችን አያውቅም። እግዚአብሔር ሰዎችን የሚያውቀው በህብረት ውስጥ ስለሆነ የግድ የግድ ከቤተ ክርስቲያን ጋር መተባበር ያስፈልጋል። የሚጠመቁ ሰዎች በቅድሚያ ለምን እንደሚጠመቁ በሚገባ ሊረዱ ይገባል። ይህን በማድረግ በኢየሱስ ክርስቶስ ጋር በሞትና በትንሣኤው መተባበራችንን ለመግለጽ የምናደርገው ስርዓት ነው። አንድ ሰው የኢየሱስ ክርስቶስን አዳኝነትን ሳይገነዘብና በእምነትም ሳይቀበለው የሚያደርገው ጥምቀት በእግዚአብሔር ፊት ዋጋ የለውም ማለት ነው። ስለዚህ ማመናችንን የምንገልጥበት፣ በሞት በትንሣኤው መተባበራችን የምንገልጥበት ስለሆነ አንድ ሰው በውሃ ሲጠመቅ የሚያደርገውን የሚያደርግበት ምክንያት ካላወቀ ጥምቀቱ በራሱ ምንም ዋስትና ሊሆን አይችልም። ብዙ ሰዎች በዓለም ላይ ሳያምኑ ይጠመቃሉ። ያ ጥምቀት አይጎዳቸውም፣ አይጠቅማቸውም። ስለዚህ አውቆ መጠመቅ ያስፈልጋል ማለት ነው። እና ሕፃናት ሊጠመቁ ይችላሉን በሚለው ላይ ሕፃናት ሁለት አይነት አመለካከት አለ። አንደኛው ጎራ መጠመቅ አለባቸው የቃል ኪዳን ቤተሰብ መካከል ስለሚቆጠሩ የሚል አለ። ሁለተኛው ደግሞ አይ መጽሐፍ ቅዱስ አይልም፣ መጽሐፍ ቅዱስ የሚለው ምንድን ነው? ያመነ እየተጠመቀ ነው የሚድነው ብለው ይህንን አመለካከት የሚያስቀምጡ አሉ። ሕፃናት መጠመቅ የለባቸውም ኢየሱስ ክርስቶስን በደንብ ስለማይገነዘቡና በእምነት መቀበል ስለማይችሉ ብዬ ነው እኔ personally የማምነው ማለት ነው። ሐዋርያት ሥራ ምዕራፍ 8 ከቁጥር 35 እስከ 38፣ ማርቆስ 16:16 ላይ ያመነ የተጠመቀ ስለሚል፣ ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 39 እስከ 41 ባለው ክፍል ላይ፣ ሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ እና ሐዋርያት ሥራ ምዕራፍ 18:18 ላይ እነዚህ አጠቃላይ የመጽሐፍ ቅዱስ ጥቅሶች ሕፃናቶች መጠመቅ እንደማይገባቸው የሚያሳዩ ናቸው። ምክንያቱም ያመነ ነው መጠመቅ ያለበት፣ ደቀ መዝሙር ለመሆን የተዘጋጀ፣ ኃላፊነት የሚወስድ፣ ሞቻለው ለኃጢአት በጽድቅ ለጽድቅ እኖራለሁ የሚል ውሳኔ መወሰን የሚችል ሰው ነው መጠመቅ ያለበት የሚል መጽሐፍ ቅዱስ ያስቀምጣል። ማርቆስ 28:19 ላይ እያጠመቃችኋቸው ደቀ መዛሙርቴ አድርጉ ይላል እንጂ አሳምኗቸው አይልም። ስለዚህ ማርቆስ ማነው ማቴዎስ 28 ላይ ያለው ቃል በደንብ ይህንን በደንብ ይናገራል። ማንም ሰው ሳይጠመቅ ደቀ መዝሙር ሊሆን አይችልም። ሳይጠመቅ ግን ማመን ይችላል። ያመነ ሰው የሚጠመቅበት ምክንያት ደቀ መዝሙር ለመሆን ነው። ያልተጠመቀ ሰው ግን ደቀ መዝሙር መሆን አይችልም። ምክንያቱም ደቀ መዝሙር የሚኮነው በቤተ ክርስቲያን ውስጥ ነው እንጂ በ social media ም አይደለም፣ ወይም ደግሞ በግል አይደለም። ምክንያቱም የአካሉ ብልቶች ስለሆንን በውስጣችን ባለው ጸጋ ሌሎችን እናገለግላለን፣ በሌሎች እንገለገላለን። በህብረት እንደ አካሉ ብልቶች እርስ በርሳችን ተያይዘን እናድጋለን። ደቀ መዝሙር ከሆንን በኋላ ሌላውን ደቀ መዝሙር እናደርጋለን። ስለዚህ ወደ ቤተ ክርስቲያን በጥምቀት ያልተቀላቀለ ሰው ተጠቃሚም አይደለም የሚሆነው፣ ጠቃሚም አይደለም የሚሆነው። እንደገና ደግሞ በራሱ በሁለት እግሩ ለመቆሙ ምንም አይነት ዋስትና የሚሆን ነገር የለም ማለት ነው። ስለዚህ ደቀ መዝሙር ለመሆን መጠመቅ ግድ ነው። ክርስትና ሙሉ የሚባለው ኢየሱስን አዳኝ አድርገን ስንቀበል ብቻ ሳይሆን ለጌትነቱ ራሳችንን ሰጥተን ለጌትነቱ ስንገዛ ጭምር ነው ማለት ነው። እሺ፣ በደቀ መዝሙርና በአማኝ መካከል ልዩነት አለ። ደቀ መዛሙርት ሁሉን ትተው የተከተሉትን ጥቂት ሰዎችን ሲያመለክት፣ አማኝ ግን በእርሱ ያመኑትን ሁሉ ያመለክታል። ደቀ መዝሙርነት ለሱ መኖር ነው። አማኝነት ግን ለራስ እየኖሩም ሊሆን ይችላል ማለት ነው። ስለዚህ የተጠራነው አማኞች ብቻ እንድንሆን ሳይሆን ደቀ መዝሙር እንድንሆን ነው። አማኝነት የመጀመሪያ ጥሪ ነው። እንድንድን ተጠርተናል። ከዳንን በኋላ ደግሞ ለጌታ ለኢየሱስ ክርስቶስ ደቀ መዝሙር እንድንሆን ተጠርተናል። ሌላው የምንጠመቀው በማን ስም ነው የሚል ነው። መጠመቅ ያለብን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተናገረው በአብ፣ በወልድ፣ በመንፈስ ቅዱስ ስም ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ እንደሰጠው መመሪያ መጠመቅ ያለብን ሦስቱ የሥላሴ አካላትን ጠርተን በአብ፣ በወልድ፣ በመንፈስ ቅዱስ ስም ነው መጠመቅ ያለብን። ይሁን እንጂ ሐዋርያት በአንዳንድ ቦታ በኢየሱስ ስም ብቻ አጥምቀዋል። ይህንን ያደረጉበት ምክንያት በዚያ ጊዜ የነበሩት አይሁዳውያን ስለነበሩ አብንና መንፈስ ቅዱስን በሚገባ እየተገነዘቡ ሲሆን፣ ኢየሱስ ግን ከአብና ከመንፈስ ቅዱስ ጋር እኩል ስልጣን እንዳለው አልተገነዘቡም ነበር። ስለዚህ እኩልነቱን ለማሳየት በኢየሱስ ስም አጠመቁ። እንግዲህ በሐዋርያት ሥራ ላይ ሐዋርያቶች የሚያምኑትን ሰዎችን በኢየሱስ ስም አጥምቀዋል። በዚያ ዘመን የነበሩት አይሁዳውያን ስለሆኑ አብንም መንፈስ ቅዱስንም ያውቃሉ። ስለዚህ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር እኩል እንደሆነ ለማሳየት በኢየሱስ ስም ብለው አጠመቁ። ሌላው ደግሞ ለምሳሌ ስንጸልይ ጸልየን ጸልየን መጨረሻ ላይ በጌታ በኢየሱስ ስም እንላለን አይደለ? በውስጠ ታዋቂነት በጌታ በኢየሱስ ስም ስንል አብ፣ ወልድ፣ መንፈስ ቅዱስ ሆይ ብለን ከጸለይን በኋላ ወይም እግዚአብሔር ሆይ ብለን ከጸለይን በኋላ በኢየሱስ ስም ብለን እናሳርጋለን፣ ሁላችንም እንደምናስታውሰው። ስለዚህ በኢየሱስ ስም ማለት በኢየሱስ ክርስቶስ በኩል ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ እውነት፣ ሕይወት ነኝ እንዳለ በኢየሱስ ክርስቶስ በኩል መቅረብንም ሊያመለክት ይችላል። ስለዚህ ሁለቱንም አመለካከት እንደ አስፈላጊነቱ መያዝ ትችላላችሁ ማለት ነው። ነገር ግን እንደ መጽሐፍ ቅዱስ አጥኚና እንደ አሕዛብ ለሌሎች ሰዎችም ግር እንዳይል፣ እንዳያደናግራቸው ማድረግ ያለብን አጠቃላዩን የኢየሱስ ክርስቶስን መመሪያ መሆን አለበት ማለት ነው። ምክንያቱም በኢየሱስ ስም እያሉ ብዙ ሰዎች ዛሬ አብ፣ ወልድ፣ መንፈስ ቅዱስ አንድ አካል ነው፣ ሶስት አካል የሚባል የለም፣ ኢየሱስ ኢየሱስ ስለተባለ ኢየሱስ በኢየሱስ ስም ብቻ እንጂ አብ መንፈስ ቅዱስ የሚባል ነገር አናውቅም የሚሉ የእምነት ግሩፖች አሉ። ስለዚህ እኛ ማድረግ ያለብን አሕዛብ እንደመሆናችን መጠን አጠቃላይ የሆነውን የኢየሱስ ክርስቶስን መመሪያ ነው። ይሄም በተመለከተ ደግሞ ማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20፣ ሐዋርያት ሥራ ምዕራፍ 8 ቁጥር 16 ላይ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ እና የሐዋርያት ሥራ ምዕራፍ 19 ቁጥር 5 ላይ እነዚህ ጥቅሶች ሁላችንም በአብ፣ በወልድ፣ በመንፈስ ቅዱስ ስም እንድንጠመቅ ያዙናል ማለት ነው። ጥምቀት ምን ያህል አስፈላጊ ነው? ብጠመቅ ባልጠመቅ የሚል ጥያቄ ያለባቸው ሰዎች አሉ። በእምነት ተቀብለነው ጌታ በእርግጥ ከእርሱ ጋር እንደሞትንና እንደተቀበርን በሰዎች ፊት የምናሳየው ስርዓት ነው። በሰዎች ፊት እኔ ማመኔን እኔ ነኝ የማውቀው። እኔን ማመኔን ግን ሰዎች እንዲቀበሉ ካስፈለገ ጌታ ኢየሱስ ክርስቶስ በሕይወቴ የሰራውን ስራ በምስክርነቴ ነው የማሳየው። ስለዚህ በእግዚአብሔር ሕዝብ ፊት ምስክርነታችንን የምንገልጥበት ስለሆነ ይህንን ምስክርነት በፍጹም አናደርግም ማለት አይገባንም፣ በትክክል እስካመንን ድረስ ማለት ነው። ስለዚህ ይህ ስርዓት ስንፈጽም ከዚህ በኋላ የምኖረው ኑሮ ሕይወቱን ለእኔ አሳልፎ በሰጠው በጌታ ፈቃድ ነው ማለታችን ነው። ከዚህ በኋላ የምኖረውን ኑሮ የምኖረው ለጌታ ለኢየሱስ ክርስቶስ ነው ማለታችን ነው። ስለዚህ ውሳኔ እየወሰንን ነው። ልክ አንድ ባል ለሚስቱ ቀለበት ሲያጠልቅ በደስታ፣ በሐዘን፣ በችግር፣ በማግኘት፣ በማጣት ከዚህ በኋላ የቀረውን የሕይወት ዘመኔ ከአንቺ ጋር እኖራለሁ ብሎ ኪዳን እንደሚገባ፣ እሷም ለባሏ ደግሞ ኪዳን እንደምትገባለት ሁሉ ለጌታ ለኢየሱስ ክርስቶስ ከእኛነታችን ጋር የተያያዘ ኪዳን የምንገባበት ማለት ነው። ምክንያቱም እሱ ለእኛ ነፍሱን አሳልፎ ሰጥቶናልና። የምንጠመቅበት ምክንያት በኢየሱስ የተሰጠ ትእዛዝ ነው። ተጠመቁ ተብለናል። አንዳንድ ሰዎች ጥምቀት ምን ያደርጋል ይላሉ። ጌታ ኢየሱስ ክርስቶስ ትእዛዝ ነው የሰጠን። ስለዚህ አንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ እንደምንመለከተው ትእዛዝ ስለሆነ ልንጠመቅ ይገባል ማለት ነው። ይሁን እንጂ ጥምቀት ያድናል ወይም ከኃጢአት ያነጻል ማለት አይደለም። ማንም ሰው የሚድነው በኢየሱስ ክርስቶስ በማመን ብቻ እንደሆነ ማመን አለበት። ከኢየሱስ ክርስቶስ ውጪ ከኢየሱስ ክርስቶስ ጋር የሚደመር የትኛውም አይነት ስርዓት በኢየሱስ ማመናችንን የምናሳይበት እንጂ፣ በኢየሱስ የተቀበልነውን በረከት የምናሳይበት ስርዓት እንጂ ተደምሮ ሰዎችን በፍጹም ማዳን እንደማይችል ልንረዳ ይገባል ማለት ነው። ሌላው አንድ ሰው በውሃ ጥምቀት ከተቀላቀለ በኋላ ወደ ቤተ ክርስቲያን በእግዚአብሔር ቤት ውስጥ ስር ሰዶ እያደገ ከሚወስዳቸው ከሚያደርጋቸው ስርዓቶች መካከል አንዱ የጌታ እራት ይባላል። የጌታ እራት በሌላ አጠራር እንጀራን መቁረስ ወይም ስጋ ማን ቅዱስ ቁርባን ይባላል። እንጀራውን መቁረስ ወይም ደግሞ ቅዱስ ቁርባን ይባላል። የጌታ እራት በመሰረቱ የምስጋና ፕሮግራም ነው። ከዛሬ 2000 ዓመት በፊት ጌታ ኢየሱስ ከምድር ከፍ ከሰማይ ዝቅ ብሎ ለሰው ልጆች ሁሉ የከፈለውን የሕይወትን መስዋዕትነት የምናስብበትና ምስጋናና ክብር ለእርሱ የምንሰጥበት ስርዓት ስለሆነ የምስጋና ፕሮግራም ነው። በቤተ ክርስቲያን ውስጥ ከሚደረጉ ፕሮግራሞች ሁሉ፣ ከፕሮግራሞች ሁሉ የሚልቅ ታላቅ ፕሮግራም ምንድን ነው ቢባል የኢየሱስ ክርስቶስን ሞትና ትንሣኤውን የምናስብበት የጌታ እራት ፕሮግራም ነው። የጌታ እራት ጌታን ለሚወዱና እውነተኛና የተወደደ የፍቅር መታሰቢያ ነው። ጌታ ኢየሱስ ክርስቶስ ከምድር ከፍ ከሰማይ ዝቅ ብሎ ለሰው ልጆች ሁሉ የከፈለውን ታላቅ የሆነውን መስዋዕትነቱን የምናስብበት መታሰቢያ ፕሮግራም ነው ማለት ነው። እስራኤላውያን ከግብፅ ባርነት ነፃ የወጡበትን ቀን ለማስታወስ የፋሲካን በዓል ያደርጉ እንደነበረ ሁሉ እኛም ደግሞ ጌታችን ኢየሱስ ክርስቶስ ከኃጢአት ባርነት፣ እነሱ ከስጋ ባርነት ነፃ የወጡበትን ፋሲካ ብለው ያከብሩ ነበር። በአይሁዳውያን መካከል ወደ 10 በዓላቶች አሉ። ከበዓላቶች ሁሉ የሚበልጠው ትልቁ በዓል ምንድን ነው ቢባል ፋሲካ ነው። በዓለም ሁሉ የተበተኑ አይሁዳውያን በዓመት አንድ ጊዜ በየትም ሀገር ቢኖሩ መጥተው በኢየሩሳሌም እግዚአብሔር አምላክ እነሱን በጸናች እጅና በበረታች ክንድ ከግብፅ ባርነት ነፃ ያወጣበትን በዓል ያከብራሉ። ልክ እኛም ከበዓላት ሁሉ የሚበልጥ ከመንፈሳዊ ባርነት፣ ከሰይጣን ባርነት፣ ከኃጢአት ባርነት፣ ከዚህ ዓለም አምላክ ባርነት ነፃ የወጣንበትን በዓል ልናከብር ይገባል። ዛሬ ብዙ ሰዎች የጌታ እራት በሚሰጥበት በቤተ ክርስቲያን ስርዓት ውስጥ የሚገኙ በጣም ትልልቅ ሰዎች ብቻ ናቸው። ወጣቱ ከሳምንት እስከ ሳምንት በተለያዩ ፕሮግራሞች ይገኝና የጌታ እራት ጊዜ አይገኝም። ስለዚህ በሕይወት ዘመናችሁ miss ማድረግ የማይገባችሁ ትልቅ ስርዓት ምንድን ነው ቢባል የጌታ እራት ነው። እኔ እንግዲህ እግዚአብሔር ረድቶኝ ከተጠመቅኩ ጊዜ ጀምሮ ምናልባት ከአቅም በላይ ካልሆነ በቀር በወር አንድ ጊዜ የሚወሰደውን የጌታ እራትን በምንም ታምር አላቋርጥም ነበር። ስለዚህ ምን ልናደርግ ይገባል ማለት ነው? ጊዜውን ጠብቀን እንደ ቤተ ክርስቲያኑ ስርዓት መውሰድ መቻል አለብን። ከሰይጣን እስራትና ከዓለም ባርነት ነፃ ያወጣን እውነተኛ የፋሲካ በግ ክርስቶስ ይህንን መታሰቢያ እንድናደርግ ትቶልን ሄዷል ማለት ነው። ስለዚህ ይህንን ለመታሰቢያዬ አድርጉት ብሏል ማለት ነው። ስለዚህ ይህን ማድረግ ይገባናል። የጌታን ራት የምንወስድበት ጊዜን በተመለከተ ጌታ ለእኛ ኃጢአት እንደሞተ፣ ስለኛ ደሙን እንዳፈሰሰ፣ ስጋውን በመስቀል ላይ ይሞት ዘንድ አሳልፎ እንደሰጠ እንድናስብና ሞቱንና ትንሣኤውን ለሌሎች እንድንናገር ያሳስበናል። አንደኛ ቆሮንጦስ 11 ከቁጥር 14 እስከ 17 ባለው የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ለእኔና ለእናንተ የከፈለውን የሕይወት መስዋዕትነት የምናስብበት ነው። ከዛሬ 2000 ዓመት በፊት ለመታሰቢያዬ አድርጉት የተባለበት ሰው ሲሞት ከተወሰነ ጊዜ በኋላ እየተረሳ እየተረሳ ይመጣል። ሰው ሲሞት ሰዎች የሚያደርጉት ምንድን ነው? ያ የሞተው ሰው እንዲረሳ ወላጆችን ያጽናናሉ፣ ያበረታታሉ። እንዲረሳ ስለሚበረታታ ማለት ነው። ጌታ ኢየሱስ ክርስቶስ ግን ሞቱንና ትንሣኤውን እንድንረሳ ሳይሆን እንድናስብ ነው። ምክንያቱም ምንም እንኳን የሚያሳዝን ቢሆንም እንኳን የእሱ ሞትና ትንሣኤ ለሰው ልጆች ሕይወት ስለሆነ፣ ለሰው ልጆች ደህንነት ተስፋ ስለሆነ እንዲረሳ አይፈልግም ጌታ። ስለዚህ እንድናስታውስ ነው፣ remind እንድናደርግ ነው። አሁን እንደተደረገልን እንድናስብ ነው። ለምሳሌ እኔ ጌታ ኢየሱስ ክርስቶስ ሲሰቀል አላየሁኝም፣ ሲሞት አላየሁም፣ ሲነሳ አላየሁም። የቀደሙት የእምነት አባቶች እሱን ሲከተሉት የነበሩ ሰዎች እያስታወሱ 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 ወንጌሉን ነግረውኝ እኔ አሁን ዛሬ ተቀብዬ ለእናንተ እየነገርኳችሁ ነው። እናንተም ደግሞ ለሌሎች ሰዎች እንድትናገሩም ጭምር ነው የሚታወሰው ማለት ነው። ሞቶ እንደነበረ ተነስቶ እንደነበረ ማስታወስ መቻል አለብን። ከጌታ ጋር እንዲሁም እርስ በርስ ህብረት እንድናደርግ ጭምር ነው። ኢየሱስ ክርስቶስ ከአማኞች ጋር ቅድም ወደ ቤተ ክርስቲያን ህብረት በጥምቀት ተቀላቅያለሁ ብያችኋለሁ፣ ተቀላቅለናል ብያችኋለሁ። ከዛ ቤተ ክርስቲያን ውስጥ ካሉት ምእመን ጋራ ህብረት እናደርጋለን። ህብረት እንድናደርግ ጭምር ነው ማለት ነው። ህብረት ማድረግ አለብን። ስለዚህ ወደኋላ ሞቱንና ትንሣኤውን እናስባለን። ወደ ጎን ከአማኞች ጋራ ምን እናደርጋለን? ህብረት እናደርጋለን። ወደፊት የኢየሱስ ክርስቶስን ሞትና ትንሣኤ ለሰዎች እንናገራለን። ምጽአቱን እናስባለን። እኛ በግል ደግሞ ወደ ራሳችን በመመልከት ኢየሱስ ክርስቶስ ለእኛ የከፈለውን የህይወት መስዋዕትነት እናስባለን ማለት ነው። በጌታ የተደረገልንን ነገር እናስባለን። ወደኋላ ሞትና ትንሣኤውን እናስባለን። ወደፊት ምጽአቱን እናስባለን። ወደ ጎን ከአማኞች ጋር ህብረት እናደርጋለን። ወደ ራሳችን ለእኛ የተከፈለውን ህይወት መስዋዕትነት አስበን ምናልባት ደከም ብለን ከሆነ፣ ቸል ብለን ከሆነ ይህንን የጌታ እራት በምንወስድበት ጊዜ ኪዳናችንን በማደስ ቤተ ክርስቲያን ውስጥ ማድረግ የሚገባንን ኃላፊነት እንደሚገባ እንድንወጣ ያደርጋል ማለት ነው። የጌታ እራት መውሰድ የሚችል ማን ነው? ማን ነው የጌታ እራትን መውሰድ ያለበት ለሚል ጥያቄ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ የተቀበለና ዳግም የተወለደ አማኝ መሆን አለበት። ዳግም መወለዱን እርግጠኛ መሆን አለበት። እርግጠኛ ዳግም የተወለደ ክርስቲያን መሆን አለበት። እውነተኛ ክርስቲያን መሆን አለበት። ሁለተኛው በጥምቀት አማካይነት ከአጥቢያ ቤተክርስቲያን ጋር የተቀላቀለ መሆን አለበት። እንግዲህ በ social media ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ የተቀበላችሁ ሰዎች በመጀመሪያ ደረጃ የጌታ እራትን ከመውሰዳችሁ በፊት ወደ አጥቢያ ቤተክርስቲያን መቀላቀል ያስፈልጋችኋል።
ወደ አጥቢያ ቤተክርስቲያን ሳትቀላቀሉ በ social media የጌታ እራት እንድትወስዱ የሚያደርጉ ሰዎች አሉ። ባትጠመቅም ምንም አይደለም፣ ባትጠመቂም ምንም ማለት አይደለም እያሉ። ስለዚህ ይሄ ለወደፊቱ የሚደረግ ነው። ጥምቀቱም ይደርሳል፣ የጌታ እራቱም ይደርሳል። በማይመች አገር፣ በማይመች ስፍራ ላይ፣ በማይመች የስራ ቦታ፣ በማይመች የሰው ቤት ውስጥ የምትገኙ ቅዱሳን ይደረሳል። ከ6 ዓመት ከ7 ዓመት በኋላም እንኳን ማድረግ ትችላላችሁ። ምክንያቱም እግዚአብሔር እናንተ ያላችሁበትን ቦታ ያላችሁበትን ሁኔታ ስለሚያይ ማለት ነው። ስለዚህ ወደ አጥቢያ ቤተክርስቲያን፣ ወደ ጤናማ አጥቢያ ቤተክርስቲያን በጥምቀት አማካይነት እስክትተባበሩ ድረስ ልትቆዩ ይገባል። ምክንያቱም በ social media ምን አይነት ሰዎች ምን እንደሚያስደርጓችሁ ስለማታውቁ እንድታደርጉ አላበረታታም። ስለዚህ ወደ አጥቢያ ቤተክርስቲያን መቀላቀል መቻል አለበት። ይሄ ሐዋርያት ሥራ ምዕራፍ 2 ከ41 እስከ 42 ባለው ክፍል ላይ እንመለከታለን። በሶስተኛ ደረጃ የጌታ እራትን መውሰድ የሚችል ሰው ማን ነው? ለምን እንደሚወስድ የተረዳና የገባው እንዲሁም በእግዚአብሔር ፊት ኃጢአቱን የተናዘዘ። ለምን እንደሚወስድ ልንረዳ ይገባል። ለምን እንደምንወስድ ገብቶን ከእግዚአብሔር ጋር ባለን ግንኙነት በሕይወት ዘመናችን የሰራነውን ኃጢአት ተናዘን በንጽህና ነው መውሰድ ያለብን። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 32 ባለው ክፍል ላይ ኃጢአታችንን መናዘዝ አለብን። ለምን እንደምንወስድ በትክክል መረዳት አለብን። ለዚህ ነው አሁን መጽሐፍ ቅዱሳዊ አስተምሮን ለእናንተ የምናቀርብላችሁ ማለት ነው። እንግዲህ ለምን እንደሚወስድ ያልገባው ሰው ትክክለኛ ባልሆነ መንገድ ቢወስድ አንድ ሰው መታመም አለ፣ በመንፈሳዊ ሕይወቱ መድከም አለ፣ መሞትም አለ። ሞት ሲባል ወደ ገሃነመ እሳት ወይም ወደ ሲኦል የምንገባበት ሳይሆን እግዚአብሔር ሊመጣ ካለው ቁጣ እኛን ሊከለክል ሲፈልግ በቅጣት መልክ ወደ መንግስቱ ይወስደናል። መንፈሳዊ ሕይወታችን ሊደርቅ ይችላል። ልንታመም፣ በአካላችን ላይ ልንታመም እንችላለን፣ ልንሞትም እንችላለን። ይሄ ሁሉ ከዓለም ጋር እንዳንኮነን እግዚአብሔር እኛን የሚቀጣበት መንገድ ነው ማለት ነው። ስለዚህ በዚህ አጋጣሚ ቅድም እንደነገርኳችሁ የውሃ ጥምቀት ሳታስተውሉ እንኳን ብትወስዱ ላይጎዳችሁ ይችላል። የጌታ እራትን ግን ለምን እንደምትወስዱ ገብቷችሁ ንስሐ ገብታችሁ ትክክለኛ ከሆነ ቤተ ክርስቲያን ጋር ህብረት አድርጋችሁ እንድትወስዱ፣ አለበለዚያ በእነዚህ ሁኔታዎች ካልወሰድን ጉዳት ሊኖረው ይገባል። እና አሁን ጉዳት አለ ብለን ደግሞ ጉዳቱን ፈርተን ላለመውሰድ አስፈላጊው ቅድመ ሁኔታዎች ሁሉ ከተመቻቹ በኋላ ላለመውሰድ ፈራ ተባ ብንል ደግሞ የባሰውኑ በመንፈሳዊ ሕይወታችን እየደረቅን እየደከምን ነው የምንሄደው። ስለዚህ ውሰዱ፣ ራሳችሁን መርምራችሁ አትውሰዱ፣ ትክክለኛ ባልሆነ ሁኔታ ውስጥ ከሆናችሁ። ይሄ ነው መጽሐፍ ቅዱስ ውስጥ የሚበረታታው ማለት ነው። አላስፈላጊ ድፍረትም ጥሩ አይደለም። አላስፈላጊ የሆነ ፍርሃትም ጥሩ አይደለም ማለት ነው። የጌታ እራት ለመታሰቢያ የምናደርገው ስርዓት እንጂ ረሃባችንን የምናስታግስበት ለግብዣ ወይም ለተለየ ዓላማ የምናደርገው ስርዓት አይደለም። አንደኛ ቆሮንጦስ ምዕራፍ 11 ከቁጥር 33 እስከ 34። የፍቅር ግብዣ የሚባል በአዲስ ኪዳን ዘመን በአንደኛ ቆሮንጦስ እንደምንመለከተው ሰዎች የጌታ እራት ለመውሰድ ሲሄዱ ከቤታቸው ምግብ ይዘው ይሄዳሉ። የፍቅር ግብዣ የሚባል አለ እና ባለጠጋው በጣም ጥሩ ምግብ ይዞ ይሄዳል። ድሃው ደግሞ ያለውን ይዞ ይሄዳል። ባለጠጋው በልቶ ከጠገበ በኋላ ጠጥቶ ሰክሮ ነው። ድሃው ግን እንደራበው ነው የሚወስደው። አያችሁ፣ በባለጠጋና በድሃ መካከል ያለው ግንኙነት የረሃብና የጥጋብ ሳይሆን የስካርና የረሃብ ነበረ።
ከዛም የተነሳ ጌታ ኢየሱስ ክርስቶስ በዛች በቆሮንቶስ ቤተክርስቲያን ላይ የተለያየ ፍርድ እንዳስከተለ መጽሐፍ ቅዱስ ይናገራል። ስለዚህ መጠባበቅ መቻል አለብን ከአማኞች ጋር፣ የመንፈስ አንድነት ህብረት መጠበቅ አለብን። በእርግጥ በአሁን ጊዜ የፍቅር ግብዣ የሚባል ሁሉም ሰው ከቤቱ ምግብ ይዞ መጥቶ የሚበላበት ስርዓት የለም። ሆኖም ግን የጌታ እራቱን፣ specially የጌታ እራቱን ስንወስድ እነዚህ ማስተዋል የሚገቡን በጣም መሰረታዊ የሚባሉ ነገሮችን ማስተዋል ይገባናል። በአጠቃላይ እነዚህ ሁለት ዋነኛ የቤተ ክርስቲያን ስርዓት ናቸው። ጥምቀትና የጌታ እራት ዋነኛ የሚባሉ የቤተ ክርስቲያን ስርዓቶች ናቸው። በእነዚህ ስርዓት ደህንነት ማግኘትና ከኃጢአት ለመንጻት የሚያገለግሉ ሳይሆኑ በኢየሱስ ክርስቶስ ያመኑ አማኞች በመንፈሳዊ ሕይወታቸው ከእግዚአብሔር ጋር ጥሩ ግንኙነት ለማድረግ የሚወሰዱ ናቸው። ከደህንነት ጋር ፈጽሞ ተያያዥነት የላቸውም። ድነን ነው የምንወስዳቸው እንጂ ለመዳን አንወስድም። የሕይወት ዘመናቸውን ቁርባን የሚወስዱ ሰዎች አሉ፣ ያልዳኑ። አንዳንድ ጊዜ ቃል ኪዳን አድርገው መቁረብ መጀመራቸው ራሱ ወደ ጌታ ወደ ኢየሱስ ክርስቶስ እንዳይመጡ እንቅፋት ያደርጋቸዋል። ስለዚህ ቆርቤያለሁ፣ እኔ የጌታ እራት ወስዳለሁ ምናምን ይላሉ ሰዎች። በኢየሱስ ክርስቶስ ሳያምኑ የሚወሰደው የትኛውም የውሃ ጥምቀት፣ የትኛውም የጌታ እራት በመንፈሳዊ ሕይወት ላይ የሚያመጣው አዎንታዊ ተጽዕኖ የለውም፣ ከንቱ ነው። ስለዚህ መጀመሪያ ማመን፣ ካመንን በኋላ ስንወስድ፣ እነዚያ ስርዓቶችን ስንፈጽም የተቀበልነው መንፈሳዊ ሕይወት ለመግለጥ እንደሆነ ማሰብ እንጂ በእነዚህ ስርዓቶች የምንጨምረው ምንም ነገር እንደሌለ ልናስተውል ይገባል። እነዚህ ስርዓቶች ጽድቅን ለመፈጸም ታዛዥነታችንን ያመለክታሉ። ጌታ ስላዘዘ እንድንጠመቅ ጌታ አዟል። ይህንን ደግሞ ለፍቅር መታሰቢያ አድርጉ ብሎ ስጋና ደሙን የምንወስድበትን ጌታ ኢየሱስ ክርስቶስ ሰጥቶናል። ስጋው፣ ህብስቱ ስለኛ የተቆረሰውን ስጋ የሚያሳይ ነው። ጽዋው ደግሞ ስለኛ የፈሰሰውን ክቡር ደሙን የሚያስታውስ ነው። ስለዚህ በጌታ በኢየሱስ ክርስቶስ የታዘዘ ስለሆነ እንፈጽማለን። ታዛዥነታችንን እናሳያለን። በዛ ስርዓት ደግሞ በመንፈሳዊ ሕይወታችን የበለጠ ከጌታ ጋር ያለን ግንኙነታችንን እያጠበቅን እንሄዳለን። ከደህንነታችን ጋር ምንም የተያያዘ አይደለም ማለት ነው። የሰማነውን ቃል እግዚአብሔር አምላክ ይባርክልን። በሚቀጥለው ጊዜ ክፍል 11ን ይዤላችሁ እቀርባለሁ። እስከዚያ ድረስ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።